ልጅ ማሳደግ መስሎሽ? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ እሺ፣ በገዛ ጓደኛ አስወርደዋለሁ።
አስወርደዋለሁ። ቆይ ምኑ ነው የምታስወርጂው?
ቁጭ ብለሽ ተረጋግተን እናውራ።
ምኑ ነው የምናወራው? በቃ እኮ ልጁ የኔ እንዳልሆነ እኮ ተናገረች።
ቆይ ቆይ ቆይ፣ ስለምን ልጅ ነው የምታወራው?
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? የዞማነሽ ዩቱብ ተከታታዮች፣ እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ። እንግዲህ ጉድ ሳይሰማ መስከረም አይጠባም ነው የሚባለው። ቆይ ደረሰችባቸው ቤቲ፣ አይገርምም? ለማንኛውም ወደ ቀጣዩ reaction ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ወደ ቀጣይ ቪዲዮ።
ማብራሪያውን ታዩና በቀጥታ ተናገሪ።
ምሩ፣ ምንም ቃላቶችን መርጠሽ ጥፋቱን አታቃይለት።
ቆይ እዚህ ኪራ ድጋሚ መታሽ? ኪራ በፍጹም ይሄንን አታደርገውም።
ሁላችሁም እንደምታውቁት ኪራ ሲናደድ ንዴቱን እኔ ላይ ነው የሚወጣው።
ጭራሽ ሴት አተህ ነው ከእሷ ጋር።
እኔ
ሶሲ ግን ማለት ነው እቺ ምን አይነት ነች? ቤቲ ነች። አዎ ቤቲ የምትባለው። ወይኔ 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 ወይኔ! ይችን ጭንቅላቷን የሆነ ፀጉሯን ይዤ ጭመድመድመድመድ ባረጋት ደስ ባለኝ። በጣም በቃ በክፋት የተሞላች ነች። አይገርማችሁም? ግን ለምንድን ነው አንዳንድ ሰዎች ግን እኮ ይሄ ነገር በጣም እውነተኛ ታሪክ ነው። አይገርማችሁም? እውነተኛ ታሪክ እኮ ነው ይህ ድራማ የሚሰራው። ለማንኛውም በስማም በጣም ነው የሚገርመው። የእውነት በጣም ነው የሚገርመው። እስቲ ወደ ቀጣይ ቪዲዮ እንሂድ።
አንተ በተናደድክ ቁጥር ጽናት አንተ ንዴት መወጫ ነች። የምሬን ነው የምልህ፣ በጣም ነው ያዘንኩት። አንተ በዚህ ዘመን እንዴት እንደዚህ ታደርጋለህ?
አንተ ደግሞ አታካብድ። ተደፈርኩ ያለችው ልጅ ራሱ ቤቱ መታ እያጨበጨበች አይደል እንዴ?
አሁንም እኮ አላወኩም። እኔ ለሌላ
ውይ የኔ ቆንጆ ጽናትዬ፣ የእውነት በጣም የልባም ሴት ናት ጽናት ማለት ግን የእውነት ይሄ በጣም ከብዙ ቤቶች ያለ ነገር ነው እና አንዳንዴ ደግሞ ወንዶች ካደረጉ በኋላ የሚክዱት ነገርን በጣም ነው የሚገርመኝ። እና አሁንም ራሱ ኪራ እንደ መካድ ለምን እንደሆነ አላውቅም ትዳር የሚፈራው ለምንድን ነው ወንዶች ግን ትዳር የሚፈሩት? ለማንኛውም ይሄ በጣም ትልቅ አስተማሪ ነው። ወንዶች ትዳር አትፍሩ እሺ። ለማንኛውም እስቲ ወደ ቀጣዩ ደግሞ እንሄዳለን።
ባለጌ ሴት እንዳልሆነች ታውቃለህ። ከሁሉም ከምታደርጉት ነገር በላይ የሚያናደድ ነገር ያንተ አለማመን እኮ ነው።
አቁም እሺ። አንቺ ከይሲ።
እኔም አንቺ እንደምትይው ጨዋታ ቢሆን ደስታዬ ነበረ።
ምን ሆነሽ ነው? ጽናት ውሸታምና ቀጣፊ እንዳሉነትና እውነተኛነት ነው የምናውቀው።
ኧረ እባክህ ንጹህ ነች። ለዛ ነው ኪራ በወጣ ቁጥር እግሩን እየጠበቀች የምትወጣው። ይሄው
ግን እዚህ ጋር የታዘብኩትና ትምህርት የወሰድኩበት ነገር ምን እንደሆነ ታውቃላችሁ? ፍቅር በግዴታ እንደማይሆን፣ ፍቅር ምንም ሆኖ ምንም የማይወዳችሁን ሰው አትከተሉ። አሁን እሷ የማይወዳትን ሰው ነው እየተከተለች ያለችው ማለት ነው። የእውነት ቤቲ የማይወዳትን ሰው ነው እየተከተለች ያለው። ይሁላ በተንኮል ከመታረቅ የማይወዳትን ሰው ለመርሳት ለመሞከር የእውነት ይሄ በጣም ብዙ የብዙዎች አስተማሪ ነው። የእውነት ስንቶች ናቸው የሚወዳቸውን ትቶ የማይወዳቸውን ሲከተሉ የሚወዳቸው የሚያመልጣቸው ማለት ነው። እና ይሄ በጣም ትልቅ ትምህርት ነው። ስለዚህ የማይወዳትን ሰው በተንኮል ለማድረግ እየሞከረች ነው። እስቲ ወደ ቀጣይ ቪዲዮ ደግሞ እንሄድ።
ኧረ እባክሽ እንደውም ስለደፈረሽ አመስግኙ እሺ። ይሄው ዲቃላሽን ከየትም ይዘሽ መጥተሽ ያንተ ነው አልሽ።
እኔ ከዚህ በላይ ላዳምጥሽ አልችልም።
ሄጄ ባሌን ላረጋጋው እንጂ እስከዛው እናንተም የልጇን አባት አፋልጓት።
የሚገርማቸው ነገር ሶሲ የምታደርጋቸው ነገሮች ምንም አያዋጣትም። ዝም ብላ ነው የምትለፋው፣ ዝም ብላ ነው የምትደክመው። የእውነት ፍቅር በግዴታ አይሆንም። ከቻለች ብትጸልይ በጣም ጥሩ ነበር። ጸሎት የእውነት ይህ በጣም እኔ ራሱ በጣም ብዙ ትምህርት ወስጄበታለሁ እና በጣም የሚገርም ድራማ ነው። እስቲ ወደ ቀጣዩ እንሂድ። የምወዳችሁ
አሁን ነው ከአቅሟ በላይ ስለሆነ ነው ታውቂያለሽ። ጽናት ጋር ሂድ እንዳይደብርሽ።
አሁን ልጁ የኔ ከሆነ ምንድን ነው የማደርገው? እንዴ ጽናትን ላገባት? በእርግጥ ጽናትን ባገባት አረ የምን ትዳር ነው?
ጣት ነው። ኪራ ደግሞ ጽናትን ላገባ ይላል። እኔ የሚገርመኝ ኪራ ማለት ነው ጽናትን በጣም ነው ነፍስ ውስጥ የምትወጣ የሚወዳት፣ ግን በቃ ሰው እንዲያውቅ አይፈልግም። አንዳንድ ሰዎች ግን ማለት ነው ሰው ሲወዱ ሰው እንዲያውቅባቸው አይፈልግም። ለምንድን ነው?
ለምንድን ነው ግን ግራ ያጋባችሁ? እንደዚህ አይነት ወንዶች ግን በጣም ስነ ስርዓታችሁን ያዙ። እውነት ማለት እየወደዷቸው ሰው እንዲያውቁባቸው ግን በቃ ራሳቸው ብቻ እንዲያውቁት ነው እንጂ ሰው እንዲያውቅባቸው አይፈልጉም። አንዳንድ ሰው አሁን ኪራ ላይ የሚታየውም እንደዛ ነው።
እንዴት መጣሽ?
አንተን ላረጋጋህ ነው።
ኧረ አታስቂኝ። እኔ ልታረጋጊኝ ነው የመጣሽ?
ኪራዬ፣ አሁን እንዴት ሆነ ለምን ሆነ ብዬ ልጠይቅ አይደለም የምፈልገው፣ ግን ደግሞ ማወቅ ያለብህ ነገር የጽናት ልጅ አንተ አይደለም።
ደግሞ እሱን በምን እርግጠኛ ሆንሽ?
ጽናት ከክፍለ ሀገር ከመጣች በኋላ የወር ግዴታዋ ላይ እንደነበረች አውቃለሁ። ስለዚህ ልጁ የተረገዘው ከዚያ በኋላ ነው።
ቤቲ፣ እርግጠኛ ያልሆንሽበትን ነገር አታውሪ።
ኪራ፣ እየቀለድኩ አይደለም፣ ወይም ደግሞ የእኔ እንድትሆን ስለምፈልግ ብቻም አይደለም። እውነቱን እየነገርኩ ያለሁት ካየሁት ነገር ተነስቼ ነው።
ምን አይነት ቀጣፊ የሆነች ልጅ ነች በእናታችሁ። ቆይ ግን በውሸት ይህን ሁላ ነገር እየሞላች የራሴ የራሴ ማድረገው ነው እንደሚመስላት። በውሸት ምንም በተንኮል ማለት ነው። በተንኮል ምንም ነገር ማድረግ አንችልም። ግን ከቻልንም በጸሎት በአንዳንድ ነገሮች ማለት በቃ የምንፈልገውን ሰው ለማግኘት የምንፈልገውን ነገር ፍቅር ብቻ ሳይሆን የምንፈልገውን ነገር ለማግኘት ብንጸልይና ጸሎት ብናደርግ በጣም ጠቃሚና ጥሩ ነው እንጂ በተንኮል ምንም ነገር አይሆንም። ተንኮለኛ።
ጽናት ራስሽን አትጉጂ፣ በእናትሽ ስወድሽ ነገር አይደለም አይደል እንዴ? በቃ የኪራ ችግር ነው። እሱን ደግሞ ሁላችንም ተነጋግረን በጋራ እንፈተዋለን።
እንፈተዋለን። ተወዘነበት ትምህርቱን አቁ
በየቦታው ማንጠባጠብ አይሰለችም?
ቤታ አፍሽን ዝጊ።
ምን ነው?
እኔ ግን እንደ ቤቲ የሚገርማችሁ ሰው አለ የሆነ በቃ እንደዚህ እንኳን እንደዚህ እያመናጨቃት እንደዚህ ሆና በቃ እንደዚህ ሆና እንኳን አርፋ ቁጭ አትብል አትልም። እዛ ቤት ጦል ጦል በቃ በሚሄዱበት በቃ ሆናላ የሆነ እንዴት ነው በቃ እንደ ሌባ ነው ሱክ ሱክ የምትለው። ፍቅር እኮ በቃ ፍቅር በግዴታ አይሆንም። በጣም ነው እኔ እንጃ አላውቅም። በጣም ነው እኔ ደሜን ያፈላችሁ ግን ቤቲ የምትባለዋ ልጅ ለማንኛውም ድራማ መሆኑ ነው እንጂ የእውነት የእውነት ግን ይመስላል። ግን እኮ እንደዚህ አይነት ታሪክ ይኖራል። የእውነትም በጣም ትልቅ ትምህርት ነው ይሄ ድራማ። እኔ በጣም ተመችቶኛል እና በጣም ተመችቶኛል ይሄ ድራማ። ለማንኛውም በጣም በጣም እጅግ የተመቸኝ ድራማ ቢሆን ይሄ ነው። እስቲ እናያለን ወደ ቀጣይ ቪዲዮ።
እዚህ የምታንጣጣብኝ?
ሳስባት ቆዳ የለበሰ ሰይጣን ነው የምትመስለኝ።
አንቺ ክፍታፍ!
ቤታ ምን ልትሆኚ ነው?
ነው እኔ አሁን መሩኝ።
ቆይ ምን ለእሷ ተደርበህ እኔ
እኔ ግን የሚገርመኝ ማለት ነው አንዳንድ ሰዎች በቃ በልብስና በገንዘብ ነው ራሳቸው የሚለኩት፣ ግን ጭንቅላታቸው ግን ምንም ባዶ ባዶ ጣሳ ትላት ታውቃላችሁ። ጣሳ እንግዲህ መሀሉ ክፍት ነው አይደለም? ክፍት በቃ የሆነ ምንም ነገር የማይሰራ ነው። ለምንድን ነው ግን ባለባበስ በቃ አላ ራሳቸውን የሚቆልሉት? እውነት በጣም እንደዚህ አይነት ሰዎች ግን ካላችሁ ራሳችሁን ዘወር ብላችሁ ብታዩ በጣም መልካም ነው። በነገሬ ላይ ይሄ ድራማ በጣም ብዙ ነገር ብዙ ትምህርት አዘል ነገር አለው። በጣም ተመችቶኛል። እናንተም እንደሚመቻችሁ ተስፋ አደርጋለሁ። እስቲ ወደ ቀጣይ ቪዲዮ።
ምን አጠፋ? ቤቲ የሆንሽውን በቀጥታ ተናገሪ።
ምን ልትነግሪኝ ነው? ምን ልትነግሪኝ ነው? እስኪ ንገሪውና ኪሩቤል ከኔና ከአንቺ ማንን እንደሚያምን እናያለን።
ኧረ ያምነኛል ብለህ ነው እንደዚህ የምታደርገው?
ወይስ ምን ነበርሽ?
ምንድን ነበርሽ?
እስኪ ጠይቂልኝ።
ሲጀመር ኪራ
ልሳንሽን በዘጋ። ኧረ እንደዚህ አታስቢ ቤቲ።
ጽናት
አይደለም እንደዚህ ሲሆን እኔ ጓደኝነት
ጓደኝነታችሁ ስትል ነው ያንተ ስህተት ወደ እሱ ለማላከክ
ቢገባ ይኸውልህ፣ ቢገባ እንደ ጽናት የሚያከብርና የሚወድ ሰው የለም። እሺ ከኔ በላይ ነው የምትወድና የምታከብር።
ናሆሜ በቃ አሁን ተረጋጉ።
ናሆሜ በጣም ነው ልቤን ያላከልኝ። የእውነት በጥፊ ሲቀላቅላት ምን አለበት በግራም ቢደግማት የእውነት ሞጥ ሟጣ እንደዚህ የራሱ ጥፊዋን ቀምሳ ራሱ አፏን ዘግታ ዝም አትልም። የእውነት በጣም ነው የምትገርም። በጣም አደገኛ ሴት ናት። በጣም የምትገርም ሴት እና በጣም የሆነ ምንድን ነው አቤት አንዳንዴ ግን የሆነ በቃ ተንኮል ስታስቡ በላይ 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 ነው ኃጢአትን መስራት የሚሞክሩት እንጂ ይህን ኃጢአታቸውን መቀነስ አይፈልጉም። ለምንድን ነው ግን ብዙዎችን ሰዎች ካያችኋቸው እንደገና አንድ ኃጢአት የሰሩና ሁለት ኃጢአት ለመድገም በቃ እየደጋገሙ እየደጋገሙ እንደዛ ነው የሚሰሩት። እና ፈጣሪ ሆይ ትዕግስቱን ስጠኝ። የእውነት በጣም ነው የሚገርሙት። ወይ ፈጣሪ ከዚህ አይነት ሴት ፈጣሪ ይጠብቀን። ሌላ ምን ይባላል?
እኔም ብሄድ ሳይሻል አይቀርም። አይሻል?
እሱማ ልክ ነሽ።
ፍቅር አበረረኝ መውደድ አበረረኝ የሚለውን የኪራና የጽናት ጋብዣቸዋለሁ። በጣም እኮ ነው የሚዋደዱት። ግን ለምንድን ነው ኪራ እንዲታወቅበት የማይፈልገው? ለምንድን ነው ግልጥልጥ አድርጎስ የማይነግራት? የእውነት አንዳንዴ ወንዶች ግን ለምንድን ነው ቢወዱሽ ራሱ የሆነ ሰው እንዲያውቅባቸው አይፈልግም። ግልጥ አድርገው ደግሞ መናገር አይፈልጉም። አንዳንድ ትዕቢተኛ ወንዶች፣ ሁሉም ማለታችን አይደለም፣ ሁሉም ማለታችን አይደለም፣ ግን አንዳንድ ትዕቢተኛ ወንዶች ግን በጣም ነው የሚገርሙኝ። እኔ በጣም በጣም እጅግ ማለት ነው። ለማንኛውም ፍቅር ፍቅራቸውን በቃ ይሆናል። ኪራ ደስ ብሎታል የሆነ ግን እኮ በጣም ይወዳታል እኮ፣ ግን እንዴት ይመን ውስጡ በጣም ሊያምንለት አልቻለም። ለማንኛውም እግዚአብሔር ይርዳችሁ። እንግዲህ እናያለን። እስቲ ወደ ቀጣይ።
ስለ ልጁ ነው።
ምን ነው አሁን ሌላ የሚሰማ ሰው ስለሌለ ነው?
ምን ማለት ነው?
ግልጽ እኮ ነው። ከቤቲ ነው ወይ?
ልጁ ምን ልታደርጊ ነው ያሰብሽው? ስለዚህ
እናት ደግሞ ጓ አለችና ምን ነው አሁን ስለ ልጅ ማውራት ፈለግ? ምን ነው ከቤቴ ነው የምትደብቅ? ከማን ነው መደበቅ የፈለገው? ለምን አሁን ማውራቱ አስፈለገ? ምናምን ብላ አፈጠጠችበት። እሱ ደግሞ ደስ ብሎት ሁሉም ሲወጡለት ሊያወራት ፈልጎ ግን እሷ አፋፏን አፋፉን አፋፉን አለችው። ለማንኛውም በጣም ተመችቶኛል የእውነት የድራማ wow wow ነው። ለማንኛውም እስቲ ወደ ቀጣዩ ደግሞ እንሂድ።
ሮቤል አልሰማ ፍቅር በቃ ከእሱ ጋር መሆን አልችልም።
ምስኪን ደግሞ ከናሆም ከፍቅር ይዟት ግን የልብ ድካም ስላለባት በጣም አስቀይሟለች። ግን በጣም ወደዋለች ልጁን። ግን እሱ ረስቷታን አረሳትን። በእርግጥ ግን በቃ አልፈልግም ከኔ ራቅ ስትለው በቃ ፊት አልሰጣትም እና እሷ ደግሞ ፍቅሩ አለቃታል። አንዳንዴ እኮ እኛ ሴቶች ጠንካራ አይደለንም፣ ወንዶች ግን ማለት ነው አንዴ ከቆረጡ ቆረጡ ነው፣ ምንም አይመስላችሁም ወንዶች ማለት ነው። ሴቶች ግን አንዴ ፍቅር ከያዘን ፍቅራችንን እንዴት አድርገን ማስወገድ እንዳለብን አናውቅም። በጣም ነው የሚጨንቀን። በጣም በቃ ይከብደናል ያን ፍቅራችን እንዴት ማስወገድ እንዳለብን እና ከባድ ነው የሆነች።
ደህና ነሽ? እሺ በቃ የማን መኪና እንደሚመጣ ንገሪኝ። እሺ።
የኔ ውድ ቆንጆ፣ ለማንኛውም እንግዲህ እግዚአብሔር ይሁንሽ በእኔ ተመልሶ አንቺን እንደሚያገባ ተስፋ አደርጋለሁ። ለማንኛውም ውድ ተከታታዮች በድጋሚ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁን። ወዳችኋለሁ፣ አከብራችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ እዚሁ ላይ እንሰናበታለን። Bye bye። Everybody I love you so much። Bye bye።